ሰበር ዜና። የአርበኛ ዘመነ ካሴ መፈታት ዜና ለሁሉም ፍትህ ናፋቂ ሕዝብ መልካም ዜና መሆኑ እሙን ነው። ሆኖም ግን በዘመነ መፈታት አሁን በኢትዮጵያ ሆነ አጠቃላይ እንደ አማራ ጮቤ የሚረግጥ፣ እንደ እብድ በደስታ የሚጨፍር ፌሽታም ያለ አይመስለኝም። የሚከፋው ሰው የለም ማለት ሳይሆን በአብዛኛው ግን የሚከፋ አይመስለኝም። ይደሰት ይጨፍር ቢባል እንኳን አቅም ወኔ ያለው ሰው ማግኘት ስለሚያዳግት ነው። ዘመነ የታሰረ ጊዜ በዘመነ መታሰር ያዝን ያለቅስ የነበረ ህዝብ አሁን ራሱ ህዝቡ ደም እንባ እያለቀሰ ስለሆነ የግድ ያንተን ሐዘን ውጠህ መቼም ተደሰት እንጂ አይባልም። አርበኛ ዘመነ ካሴ ትግል ከጀመረ 10 ምናምን አመቱ ነው። በበረሃም በስደትም ከዚያ ስደትም መጥቶም የደረሰበትን አይተነዋል። በቃ ብዙ ታግሏል። የልጅነት ወዙን አጥቷል፣ ተንከራቷል። አሁን ግን እግዚአብሔር ብሎለት የመፈታቱ ነገር እርግጥ ከሆነ ዘመነ ለጥቂት ጊዜያት ለጥቂትም ወራት ከሰውም ከእንስሳውም ከወፉም ተሰውሮ ዘወር ብሎ ቢቀመጥ መልካም ነኝ ባይ ነኝ። አሁን በአሁን ወቅት ዘመነ ካሴ የሚመራው የአማራ ትግል እንዲኖር አይመከርም። ይሄ የእኔ ቀኝ ትከሻዬን በሸከሸከኝ ጊዜ የምናገረው ነው። ብልጽግና ከወያኔ ጋር ከገጠመች ወዲህ ራሷ እንደ ወላጅ እናቷ እንደ ወያኔ ጨካኝ ነፍሰ ገዳይ የመሆኗ ነገር ብሶባታል። ከወያኔ ጭካኔም ብቻ ሳይሆን ተንኮልም አትወስድም ማለት አይቻልም። እናም ዘመነን አሁን ብልጼዎቹ ለጽድቅ ብለው እንዳልፈቱት ሁሉም ይጠፋል ብዬ አልገምትም። አንድም ለወፍ አንድም ለወንጭፍ የሚባል ተረት አለ። እናም ስጠረጥር ዘመነን ፈተው የዘመነን ዱካ ተከትለው በመሄድ መቼም ዘመነ ወጥቶ እነ እስክንድርን ማግኘቱ አይቀርም በሚል ብልጦቹ እንደ ሰደድ እሳት ተቀጣጥሎ በተጀመረው የአማራ ትግልም ላይ ውሃ ከመቸለስ አይፏችሩም ብሎ ማለትም አይቻልም። ዘመነን እንደ GPS ሊጠቀሙበት ማለት ነው። የአማራ ህዝባዊ ግንባርም ለጊዜው ከአርበኛ ዘመነ ካሴ በኩል የሚመጡ የአብረን እንስራ ጥያቄዎችን ባይቀበል ጥሩ ነው። ይሄ ለክፋት ሳይሆን ለጋራ ደህንነት ሲባል ማለት ነው። ህፃናት በማይደርሱበት ስፍራ ይቀመጥ እንዲል የፋርማሲ ባለሙያ። ዘመነም አሁን ከትግሉ አካባቢ ለተወሰኑ ወራት እንዳይደርስ ቢደረግ መልካም ነው። ዘመነ እስር ቤት ዘብጥያ ሳለ ገበሬው ማዳበሪያ ስላጣ አሁን አደባባይ ወጥቶ እየወተወተ ነው። ፋኖ እጁ አመድ አፋሽ ሆኖ ከኦነጉ መከላከያ ጋር ጥዝጠዛ ላይ ነው። በመቶ ሺህ የሚቆጠሩ ዜጎች ቤታቸው ፈርሶ መግቢያ አጥተው ይህን መንግስት አናቱን ለማፍረስ እየመከሩም እየባዘኑም ነው። በኦርቶዶክሳውያንና በሙስሊም ወገኖች ላይ እየደረሰ ያለው የመስጊድና የቤተ ክርስቲያን ፈረሳ፣ የምዕመናንም ጭፍጨፋ ትግሉን የጋራ እያደረገው ሳይወድ በግዱ አንድ እያደረገን ነው። ህዝቡ ዋና ባይችልም የግዱን ተንበራጭቆም ቢሆን ዋኝቶ ይወጣ ዘንድ ውሃ ውስጥ ተዘፍቋል። ለህዝቡ አሁን አዳኝ መሲህ አያስፈልገውም። አዲስ ጀግና አምጦ መውለድም ይኖርበታል። ይልቅ ከውሃ ዳር በትልቅ speaker ወዶ የገባ ሰው ከባህር ከውሃው ዋኝቶ ይወጣል እንጂ ሌላ ማን ሊረዳው የሚለውን የአዝማሪ ነዋይ ደበበ ዘፈን ቢከፈትለት መልካም ነው። ዘመነን እውነት ሆኖ ከእስር ቤት ከወጣ ጊዜ አንስቶ ብልጽግና ሆዬ አይኑን በጨው ታጥቦ አፍጥጦ እንቅልፍ አጥቶ 24 ሰዓት እንደሚከታተለው መታወቅ አለበት። ይሄ ለዘመነ ይጠፋል ብዬም አይደለም። ይህን አውቆ ግን ዘመነ ካሴ ስልኩንም አድራሻውንም ድራሹንም አጥፍቶ ለተወሰኑ ወራቶች ከፈጣሪው ጋር ወደሚገናኝበት ጸጥ ረጭ ወደሚል አርምሞ ወዳለበት ስፍራ ቢሄድ መልካም ነው። ያ ባይሆንና እንደተለመደው በየከተማው እንጀፍ እንጀፍ የሚበዛ ከሆነ ወያኔና ብልጽግና ተማክረው ዘመነ ላይ አደጋ በማድረስ ደቡብ ጎንደርና ጎጃምን እሳትና ጭድ እንዳያደርጉ ትሰጋለሁ። መብልም መጠጥም ላይ መጠንቀቅ ሀሃ እናም ይታሰብበት። እናንተም ልጁን አሁን ተዉት፣ ተፋቱት፣ አትወትውቱትም፣ አታስጨንቁት፣ አትፈታተኑት። በቃ ተዉት፣ እርሱት። ዳይ ሁልህም ወደ ትግል፣ ትግሉን በየፊናው ተቀላቀል። ተነስ፣ ተራመድ፣ ተንቀሳቀስ። አዳኝ ጀግና አትጠብቅ፣ ራስህ ጀግና ሁን፣ ጀግና አምጠህ ውለድ። ይሄ የእኔ የዘመዴ ምክር ነው። በምክሬ ቅር የሚለው ካለ ደግሞ እንደተለመደው ከጉልበቴ በርከክ፣ ከወገቤም ሸብረክ፣ ከአንገቴ ጎንበስ ብዬ በትህትና እለዋለሁ። ቅር የሚልህ በአናትህ ተተከል። አከተመ። መምህር ዘመድኩን በቀለ እንደጻፈው። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe፣ አዳዲስ ቪዲዮዎችንም ስለቅ እንዲደርሳችሁ የደውሏን ምልክት በመጫን፣ ይሄኛውንም ቪዲዮ like በማድረግ፣ ለሌሎችም ወገኖች እንዲደርስ ቪዲዮን share በማድረግ፣ በተለያዩ አይነት social media ዎች በማሰራጨት አጋርነታችሁን አሳዩኝ። በተረፈ መልካም ቀን።
እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። ቻው።